በቃ እኔ ተስፋ ቆርጫለሁ በህይወቴ።
ምን ማለት ነው ተስፋ መቁረጥ?
ምን ተፈጠረ?
ምን ሆንክና ነው?
ተስፋ ቆርጫለሁ በህይወቴ። በቃ
ምን ሆንክ ነው አሁን የኔ ጥያቄ ምንድን ነው?
እሺ ምን ሆነሃል ንገረኝ፣ ለእኔ ንገረኝ። እሺ
የሆንከውን ነገር ለምንድን ነው የማትናገረው አንተ?
በቃ ለምን አለቁኝም? እኔ ፍቅር ይዞኛል እንዴ። እንዳነኩት በዚህ እንጣላለን። ይሄ ከነካችሁት
ስጠኝና እንሂድ። ና እንሂድ። እሺ ቤት
ማንም እንዳይነካኝ፣ ማንም እንዳይነካኝ
እኮ የምትሄድ ከሆነ ና እንሂድ እኮ አይደል እንዴ አንተ? እኔ እመታሃለሁ።
ኧረ ተው።
ሰላም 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 ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች፣ ምንድን ወይ መጣሁ። ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ ቤተሰቦች። ሳምንቱ ቀኑ እንዴት ነበር? እኔ ጋር የሚገርም ነበረ። ዛሬ በሚገርም በአዲስ በተለየና በሚገርም idea መተናል ማለት ነው። እና እዚህ ጋር ምንድን ነው ያዝከው እያላችሁ ሊሆን ይችላል። ውሃ ነው በነገራችሁ ላይ፣ እየጠጣሁ እንዳይመስላችሁ ውሃ ነው ይሄ። ላስቀምጠው። እና ቤተሰቦቻችን ዛሬ በሚገርም በአዲስ በተለየና በሚገርም idea ነው የመጣነው። እና ዛሬ በብዙዎቻችሁ ጥያቄ brother ን prank ላደርገው ነው ማለት፣ በሚገርም በተለየ prank ነው የመጣው ዛሬ። ያው ትንሽ ያስፈራል፣ ሊመታኝ ይችላል፣ ትንሽ ጓ ሊልብኝ ይችላል። ግን ቢያስፈራም እችለዋለሁ ብዬ አስባለሁ። Idea ውን መሰላችሁ ፍቅር ይዞኛልና በፍቅር ምክንያት ይኸው እየጠጣሁ ነው ምናምን እለዋለሁ ማለት ነው። እኔ አይደለሁም እደውልለት፣ ሌላ ሰው ይደውልለታል። እኔ ከደወልኩኝ ይጠረጥራል፣ አውቆ ነው ምናምን ሊል ስለሚችል። ከተገናኘን አንድ ሳምንት ምናምን አካባቢ ትንሽ የራሱ life ምናምን አለው፣ ስራ ምናምን ስላለበት ትንሽ ይከብዳል። ከኔ ጋር ብዙ እየተገናኘን አይደለም። ለዛ ነው ዛሬ በክፍት ቀኑ ስራ ስለማይገባ ዛሬ እናስጨንቀዋለን። እስቲ ምን ይለኛል የሚለው ነገር እኔ ራሱ ለማየት በጣም ነው የጓጓሁት። እንደውልለታለን፣ ይመጣል። እኔ አይደለሁም እደውልለት፣ እኔ ከደወልኩለት ትንሽ ይጠረጥራል። ካሜራማኔ እኔ ካሜራ ይዝለትና እሱ ይደውላል። ከደወለለት በኋላ ና እዛ ጋር እየጠጣ ነው፣ ምን እንደሆነ አላቅም እና ቶሎ ብላችሁ ድረሱለት፣ ከቻላችሁ ቶሎ ብላችሁ ብመጡ ደስ ይለኛል እና ቶሎ ብላችሁ ድረሱለት፣ ከቻላችሁ ቶሎ ብላችሁ ኑ። ይደነግጣሉ ብዬ አስባለሁ። ትንሽ የሚያስፈራ prank ነው። እንደዚህ ሲባል ያው እየጠጣ ነው ምናምን ሲባል ያው እኔ ስጠጣ ምንም አይተውኝ አያውቁም። ይደውልለትና የሚለው ነገር አንድ ላይ እናያለን ማለት ነው። እና ካሜራማን ቦታ ልቀይር፣ አንተ ትደውላለህ።
Hello ቶሚ።
ቤኪ።
እንዴት ነሽ?
እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። ምን ነው ልጁ እዚህ ጋር እኮ አይቼው።
ማን?
እዩ።
ምን ነው?
የሆነ እየጠጣ ነው ዝርክርክ ብሎ ምናምን ተቀምጧል። እዚህ እኛ ሰፈር ያለው አዲሱ የሚሰራው ፎቅ ላይ።
ዝርክርክ ብሎ?
አዎ።
እንዴት ምን ማለት ነው?
እኔ ምን አውቃለሁ። ቤት የተፈጠረ ችግር አለ እንዴ?
ኧረ ምንም ችግር የለም። ምን እዩ ነው?
እዩ፣ ኧረ እዩ እያየሁት እኮ ነው።
እርግጠኛ ነህ?
አዎ። አሁን አፍጥኑትስ፣ እኔ ወደ ስራ እየገባሁ ነው እና እስቲ ከቻልክ ናለት በእናትህ።
የት ነው?
ይሄ እኛ ሰፈር ያለው ከኛ ቤት ጀርባ የሚሰራ ፎቅ የለም?
አይ እኔ ደግሞ ከ sister ጋር ወደ ታች እየወረድኩ ነበር።
እንደውም ምርጥ አጋጣሚ ነው። በእናታችሁ ኑለት።
በቃ ብዙም አራቅንም። እስኪ እንመጣለን። እላይ ሰፈር ነው ያልከኝ እኛ ጋር?
አዎ ከኛ ቤት ጀርባ ማለት ነው።
እሺ መጣሁ።
እሺ የፈጠነ ኑለት። እኔ እየሄድኩ ወደ ስራ አፍጥኑት።
መጣሁ መጣሁ።
እሺ እሺ።
እና ቤተሰብ ደውለንላችኋል፣ እየመጡ ነው። ቅርብ ሰፈር ነው፣ እዚሁ ሰፈር ላይ ናቸው፣ ይመጣሉ። ግን እስከዛ ቁጭ ብዬ ምናምን ፏ እያልኩ ልጠብቃችኋ።
አንተ ደግሞ ተደበቅ፣ የሆነ ቦታ ዝም ብለህ ያዝ። እዚህ ጋር ከሆንክ እንትን ይላሉ። ያው እዛ ያው ጫካ ውስጥ ግን ተንበርከክ፣ ካልተንበረከክ እዛ ውስጥ ይታያል። ተንበርከክና እዛ ውስጥ ዝም ብለህ ያዘኝ። ግባ ግባ በቃ። እና ቤተሰብ ትንሽ ሰዓት እንጠብቃችሁ ይመጣሉ።
ምን ሆነህ ነው?
እያወራሁ አይደል እንዴ?
እንዴ ጭራሽ ጠጣለህ እንዴ?
ኧረ ምንድን ነው የምትቀልደው አንተ?
ምን ሆነህ ነው እንዴ?
ምን በእናታችሁ
የምር እየጠጣህ ነው እንዴ?
ፏ እያልኩ ነው፣ እያየኸኝ አይደል እንዴ? ፏ እያልኩ በቃ ምንም አልሆንኩም።
እኮ ምን ሆነህ ነው? እስኪ
ፏ እያልኩ ነው።
ፏ እያልኩ ምን እየጠጣህ ነው እንዴ? ፏ ምን አይነት ሱስ ነው ውስጥ ነው የገባኸው አንተ?
ነይ እስቲ ቀመስ አድርጊ።
ኧረ በስመ አብ።
ነይ እስኪ ቀመስ አድርጊ፣ ምን ችግር አለው?
እየቀለድክብን ነው እንዴ አንተ?
እስቲ እንካ።
ምን ሆነህ ነው?
ይሄ ሁሉ ጠጥተኸው ነው ማለት ነው? እ ጠጥተህ ነው ይሄ ሁሉ? እ ምን ሆነህ ነው?
ኧረ በቃ እኔ ተስፋ ቆርጫለሁ በህይወቴ።
ምን ማለት ነው ተስፋ መቁረጥ?
ተስፋ የምትቆርጠው? ምን ተፈጠረ?
ምን ሆንክና ነው?
ተስፋ ቆርጫለሁ በህይወቴ። በቃ
ምን ሆንክ ነው አሁን የኔ ጥያቄ ምንድን ነው? ችግርህ ምንድን ነው?
ምን ሆነህ ነው? ለእኔ ንገረኝ እስቲ ተረጋጋና ንገረኝ።
እናንተ በነግራችሁም አትረዱኝም። ስለዛ ይቅርባችሁ።
እንረዳሃለን። ንገረኝ፣ ለእኔ ንገረኝ። እሺ እህትህ አይደለሁኝ? አስረዳኝ ለእኔ።
ምንድን ነው አንቺ ችግር አለ እንዴ?
ኧረ እኔ የማውቀው ነገር የለም። ሰላም እንደሆነ ነው የማውቀው እስከ ዛሬ ድረስ አንተ ምን ሆነህ ነው ጭራሽ ትጠጣለህ እንዴ ቢራ?
እኮ። ታዲያ አንተ ችግር የለም። ከመቼ ጀምሮ ነው አንተ ቢራ የምትጠጣው?
ጀምሬ ነው ያው በዚህ ሰሞን የጀመርኩት። በቃ
እኮ በምን ምክንያት?
እኮ ምክንያቱን ንገረን።
ምን ሆንክና ነው? ችግር አለ? ከተበደልክ ተበደልኩ። ምንድን ነው ይሄን?
ጣልታችኋል? ከጋሼ ጋር ጣልተሃል?
አልተጣላሁም።
እሺ ምን ሆነሃል? ንገረኛ፣ ለእኔ ንገረኝ። እሺ
የሆንከውን ነገር ለምንድን ነው የማትናገረው አንተ?
በቃ ለምን አለቁኝም? እኔ ፍቅር ይዞኛል እንዴ።
እንዴ
ፍቅር ይዞኛል።
አዎ።
ይሄ ነው እንዴ እዚህ ነው ራስን የሚያስት ፍቅር ነው እንዴ?
ፍቅር ማለት?
ያንተ የተለየ ፍቅር ነው
ልጅቷ ልትረዳኝ አልቻለችም።
እኮ። ታዲያ ምን በመጠጥ ነው የምትረዳ?
ማናት ልጅቷ?
በመጠጥ ነው የምትረዳ?
እዛ ጋ ነው ቤቱ።
እኮ ይሄስ ምንድን ነው ደግሞ ይሄ?
ቶ ይሄ የእሷ ነው ሽቶ።
የለበስከው?
ሽቷ
እየቀለደ ነው እንዴ?
ያላገጠብን ነው ወይስ ምንድን ነው? ምን እየሆንክ ነው?
አንተ አትጠጣ፣ እኛን አስቀምጠህ
እያወራሁ አይደል እንዴ አንተ? ንቀት ነው
በቃ ይሄ በዚህ ልብስ እንዳመጡብኝ እኮ በዚህ
እኮ ንቀት ነው ወይ? እያወራሁ ነው አይደለ? በስነ ስርዓት
አሁን የምን ሊያደርግልህ ነው?
ለቂው አንቺ
እኮ ምን ልታደርገው ነው? እሺ ልብስ
በቃ የእሷ ልብስ ነው፣ ጓደኛዋ ነች የሰጠችኝ።
እና
በቃ አሁን የእሷ ልብስ ይዤ ነው እዚህ።
አሁን ተረጋጋና ማንነቷን ንገረኝ። እኔ ሄጄ አናግራታለሁ። ሴት ስለሆንኩኝ እኔ አናግራታለሁ።
ቤት አልገባም። እንደውም አሁን ልብስ ብርድ ልብስ ምናምን ይዛልኝ አንተ እስቲ እዚህ ነው ማድረው።
አሁን ይኸውልህ አንተ ፉንገራ ተውና ማለት ነው ሬሉን አውራ። ይሄ ዝም ብሎ
ምን ማለት ነው? እዚች ጋር ፍራሽ አምጣልኝ ምናምን
እኮ በቃ አዎ እዚህ ነው
እዚህ ልታድር ነው? እኮ። ከዛስ
እና እሷ ምን ትመጣለች እዚህ ስላደር?
ስትወጣ አሁን ከወጣች 3 ቀን ሆነው ከቤት አልወጣችም። ምን እንደሆነች ለማየት እዚህ ቁጭ ብዬ ተኝቼ ነው የምጠብቃት።
ጭራሽ ልብሷን ይዘህ ጠረኗን ምናምን ማለት ጀመርክ። አንተ በዚህ እድሜ ትምህርት ምናምን አትማርም እንዴ አንተ?
ከመቼ ጀምሮ ነው ደግሞ?
ከሱስ ውስጥ ምናምን
ተው እባክህ ትምህርት ተው።
የሰፈር ነች
በጣም ነው እኮ ብታያት እኮ አንተም ትወዳት ነበር። በጣም ነው የምታምረው ብታያት።
እኮ እንደዚህ ስትሆን እኮ የባሰ ትጠላለች እንጂ ታዲያ አንተ እንደዚህ በመወረክ
ተማራ ታዲያ።
በቃ እኔ እንደዚህ አሁን በቃ በጥብጦ ልጠጣበት ለምን አትሄዱልኝ?
አሁን በእናትህ እንደዚህ ቀልድ ምናምን ነገር እዛው ቀልድ።
እኔ ንገረኝ፣ ልጅቷ ወይ ቤቷን አሳየኝና ማንነቷን ንገረኝ፣ ሄጄ አናግራታለሁ።
ወካሉን አሁን-
ባሳየሽ
የሰፈር ነች ነው።
አውርተሃታል ግን?
እኔ እኮ ግራ የገባኝ አሁን እዚህ ሰፈር ነች ነው።
ትምህርት አትማርም እንዴ አንተ ገና ከዚህ?
አዲስ አበባ የነበርኩ ጊዜ 2 ወሩ 2 ዓመት ነው የሆነብኝ ያለ እሷ ከበደኝ ህይወት።
እባክህ።
እና አሁን በቃ ተረዱኝ። የምለብሰው ነገር ምናምን እዚህ ይዛችሁልኝ ነው ፍራሽና ምናምን የምለብሰው።
እኔ ግን የምር እንደዚህ እንደዚህ ትሆናለህ ብዬ እኔ በምንም ነገር አስቤ አላውቅም ነበር።
እንዴ ጭራሽ ፍቅር ፍቅር ያጫውታል በዚህ እድሜ። ሲጀመር ፍቅር ምን እንደሆነ ራሱ ትርጉሙን አታውቀው። እንዲህ የምትሆን ከሆነ ለእሷም አይጠቅምም።
ከአንተ እኮ ብዙ ነገር ይጠበቃል ታውቃለህ።
እኮ እኔ አሁን
ቤተሰቦች ስንት ነገር ነው የሚጠብቁ ከአንተ። አሁን አንተ እንደዚች ጋር መጠጥን ጠጥተህ እንትን ማለት ጀብድ አይደለም እኮ።
በቃ እኔ አሁን ፍቅር ይዞ አያውቅም
ጭራሽ እንድትጠላ እንጂ እኮ ያንተ ፍቅር ታዲያ ኮረንቲ ነው ወይ ነው የተለየ ነው ያንተ ፍቅር?
ተለየ
አዎ በቃ እኔ አሁን እሷ ከወጣች ከቤት ሶስተኛ ቀኗ ነው። እኔ እዚህ ቁጭ ብዬ እየጠበቅኳት አልመጣችም።
አሁን በእናትህ አንተ መጃጃል እኛ ምንም አያደርግልንም።
ለምን አትረዱኝም? በቃ አሁን ተረዱኝ። እኔን ራሱ
ምንድን ነው ልመታኝ ነው እኔን እ?
በጣም ነው የምወዳት። እኔ ተረዱኝ። እሷ ያለ እሷ መኖር አልችልም። በቃ ህይወቴ ነች እሷ።
እሺ ለማንኛውም አንቺ ጨርቁን ተቀበይ፣ በቃ ችግር የለም።
እንዳነኩት በዚህ እንጣላለን። ይሄ ከነካችሁት
ስጠኝና እንሂድ። ና እንሂድ። እሺ ቤት
ማንም እንዳይነካኝ፣ ማይነክም፣ ማንም እንዳይነካኝ፣ ማንም እንዳይነካኝ።
እንዲህ እየሆንክ ነው እንዴ ታዲያ? እንዲህ እየሆንክ እኮ እሷ እራሷ አትረዳህም። ጠንከር ሲል ነው ወንድ ልጅ ሴት የምትወደው ቆፍጠን ሲል።
በቃ እኔ ያለ እሷ መኖር አልችልም።
ራስነትን እያስናክ እንደሆነ ወቀው።
ሌላ ሀገር ሳይወስዷት አይቀርም። ስለዛ ለዛ ነው ሌላ ሀገር ወስዷታል መሰለኝ።
እሄድና እጠይቃለሁ። ቤቷን ታሳየኛለህ። ጓደኞችህን እጠይቅና የእሷን ጓደኞች እጠይቃለሁ። ያለችበትን ሁኔታ እኔ እነግርሃለሁ። በቃ ተነስ ከዚህ ጋር።
እኔ ጓደኞቼም ከድተውኛል።
ጓደኞች ሲደውልልኝ እኔ እየቀለደ ነው እንጂ መሰለኝ። እኔ እንደዚህ መስሎኛል እንዴ።
ማን ነው ቆይ ደወለልህ?
እሱ ምን ያደርግልሃል አንተ? እኔ ተነገረኝ መጣሁ።
እሱን ራሱ ገለዋለሁ ላገኘው የደወለልህ ልጅ ራሱ ማለት ነው።
እና ቤተሰብ ለማስጨነቅ ነበር ያሰብከው አንተ።
እኔ በቃ ያለ እሷ መኖር አልችልም። ተረዱኝ። በቃ ለምን አትረዱኝ?
ከአንዳንድ ተነስተህ እንደዚህ መሆኗን ምን ይባል
እንዴ? ለምን አትረዱኝ?
ቆይ ቢኖረን የሆነ ነገር
እሺ፣ አሁን በእናትህ ተነስና ወደ ቤት እንሂድ፣ እንሂድ በቃ።
አልሄድም።
ተነስ
ተነስና እንሂድ። እሺ በለኝ።
እኔ ያለ እሷ ልቀቁኝ በቃ ትም አልሄድም። በቃ አሁን
አንተ እኔ ሳምንት ብጠፋ ስመለስ እንደዚህ ሆነህ ትጠብቀኛለህ? አንድ ሳምንት ብለይ ከአንተ ጋር
በቃ ከእሷ ጋር
ሳምንት ትላለህ እንዴ? እኔ ምንም ምልክት አላየሁበትም። ትላንት ተገናኘን አይደል እንዴ?
እንዴ
ቢያንስ ለእኔ አይነግረኝም ያለውን ነገር
እኮ አሁን። እሺ ለማንኛውም በቃ እንሂድ።
አልሄድም።
አንተ ምንድን ነው ሀሳብህ? ቆይ
በቃ አንተ ተረጋጋ። ቆይ እስኪ በቃ ዝም በል።
ምንድን ነው ሀሳብህ?
እንሂድ ቤት።
አልሄድም።
እቤት ተው አንተ ተረጋጋ።
እኮ ና ወደ ቤት ሂድ። በቃ እንሂድ።
ልቀቀው። ልቀቀው። ወይኔ
በቃ ለቀኝ። እኔ የትም አልሄድም።
ተው ተረጋግተህ
ና እኮ እንሂድ።
የትም አልሄድም።
ወደ ቤት እንሂድ። እናንተ እንበል።
ተረጋግተህ አውራ አንተ ልቀቀው። ቆይ ተረጋጉ። ወይኔ እና ተረጋጉ። እሺ በዚህ አይነት ስሜት እንዴት ነው እንትን የምትለው?
ኧረ ተይው በቃ ሂድ፣ ወደ ቤት ሂድ።
እኔ ያለ
ቀድማችሁ እናንተ ተግባቡ። አሃ
ያኔ ያለ እሷ መኖር አልችልም።
እኮ እናወራታለን አልኩህ አይደል? በእኔ ጣለው በቃ ችግር የለም። ወይኔ እኔ እኮ አውቃለሁ የሴትን ባህሪ እኔ አውቃለሁኝ።
እንደው ማንም እንዳይነካኝ እጮዋለሁ። አንድ ሰው ይነካኝ ልቀቀኝ።
እኔ ምንም
አውጣ እንሂድ እኮ እያልኩ
እጮዋለሁ። ኡ ነው የምለው፣ ኡ ነው የምለው። ማንም አስይዝሃለሁ
እኮ እሱ ችግር የለውም ታስይዘዋለህ። አሁን ግን ቤት እንሂድ።
አባቷ ፖሊስ ነው እንደውም አስይዝሃለሁ።
ኧረ በእናትህ እንደዚህ አይነት ቀልድ እንደዛ ቀልድ
ከርቸሌ ትገባለህ።
እኮ ቤት እንሂድና እናወራለን። እሺ አንተ ከአንተ ስንት ነገር እየተጠበቀ እንዲሆናለን።
ማንም እንዳይነካኝ በቃ ማንም እንዳይነካኝ።
ሌላውስ ምን ይልሃል? ያየህ ራሱ ምን ይልሃል? እንዲህ አይነት ቦታ ላይ መገኘት ለሴት ብሎ እንደዚህ ሆነ ነው የምትባለው።
ምንም ይበለኝ። ምንም ይበለኝ።
በዚህ ከቀጠልኩ እኮ ሌላ ስሜት ውስጥ ነው የምትገባው። እኔ አውራታለሁ በቃ በእኔ ጣለውና እኔ ላውራት። እሺ እኔን ስማኝ።
እኔ እኮ አሁን ግራ እያጋባኝ ያለው እኮ ምን እንዲመጣ ነው አሁን አንተ እዚህ ጋር መሆንህ ምን እንዲፈጠር ነው?
አንተ እንሂድ ወደ ቤት።
እንዳሰጪው
ዝም ተባልክ አበዛኸው። አሁን እንሂድ በቃ እሺ።
አልሄድም።
ሁሉ ጠጥተህ አሁን እዚህ ጋር እንትን ትላለህ እንዴ አንተ?
ኧረ ያየክ ሰው ራሱ ምን ይልሃል?
ጠርሙሱን እንዳነካብኝ።
ተደብቀህ ትጠጣለህ እንዴ?
ጠርሙሱን እንዳነካብኝ። አንቺ ምን አያስቀምጪው ልጠጣብኝ።
እሺ አሁን ቤት እንሂድ። ተረጋጉና እቤት እንሂድ። ሁላችሁ ቤት እንሂድ። ለእኔ እሺ በለኝ። ቤት እንሂድ በቃ እቤት እንሂድ።
አልሄድም። የትም እዚሁ ነው የምጠብቃት። ያው ብርድ ልብስ ምናምን ይዛችሁልኝ ነው እዚሁ ነው የምተኛው እኔ።
ይኸውልህ እንደዚህ አይነት ቀልድን እዛው በቤት ላይ ታወራዋለህ። አሁን እኔ አሁን ላስቀይምህ ነው አንተ
እቤት እናወራለን። እናንተ
እንዳነካኝ አልሄድም እኮ እንዳነካኝ አልሄድም።
እኮ አስቀይምሃለሁ። እንሂድ
እዚህ
አንተ እንሂድ ደግሞ አምጣ ይሄንን ልብስ እባክህን። አበዛኸው አሁን። ና እኔ ራሴ በቃ ይሄን ልብስ የማን እንደሆነ ሲጀመር ምን ጠይቄ እደርስበታለሁ። ስጠኝ ልብሱን። ተነስ እንሂድ ቤት።
እሺ ነይ አምጪው። እኔ ሽቶ ሽቶ ናፍቆኛል።
ና አሁን እንሂድ በቃ። እንሂድ።
ሽቶ የሚናፍቅ መቼ አግኝተሃት ነው ሲጀመር?
ተነስ ተነስ እያልኩህ አንዴ።
መቼ አላወራኋትም አላልክም?
አንተ ልመታ ነው ተነስ።
ተው አንተ ልቀቀው በቃ።
እኔ እንደውም እጠፋለሁ።
አንተ መደንዘዝ
ከዚህ ሀገር ነው የምጠፋው
እኮ ልመታ
እሺ አሁን ልቀቀውና እንውጣ እንሂድና እቤት እንሂድና ታወራለህ
እኮ የምትሄድ ከሆነ ና እንሂድ እኮ አይደል እንዴ አንተ እኔ እመታሃለሁ።
ኧረ ተው ወይኔ እረፉ። እነዚህ ደግሞ እዚህ እየያዙ ነው እንዴ? እረፋ።
Prank ነው።
Prank ነው።
Prank
ምን አይነት prank ነው አንተ የምትቀልደው?
እኔ ደግሞ እኮ የምር እንደዚህ አይነት ጥሩ ስሜት ውስጥ መግባት
በእናታችሁ ይሄ ደግሞ ኧረ ዞር በል በእናትህ ውይ።
Prank ነው እኮ።
ምን አይነት ስራ ነው የምትሰራው አንተ?
እኔ እኮ ላዝናናችሁ ብዬ።
እንደዚህ አይነት መዝናናት አለ እንዴ አንተ? ኧረ በእናትህ እዛ ሂድና ቀልድ። አይደብርም?
አሁን ቢራ ነው አይጠጣው።
ኧረ ና
እኮ እሺ፣ አሁን ይሄን ሁሉስ ቢራ ምን prank ነው?
ቢራውን prank ነው።
ምንድን ነው ይሄን ሁሉ ምንድን ነው?
ውሃ ነው ይኸውልህ፣
ውሃ ነው። ከዛስ እኔ ቀምሼ ሊየው ነው።
እነዛ ናቸው የሚሸቱት።
ኧረ በእናትህ ወደዛ ሂድ። እኔ እንደዚህ አይነት ቀልድ ምንም አይመቸኝም እኮ።
እነዚህ ናቸው ሶስት የሚሸቱት። ይሄ ውሃ ነው
ከዚህ በኋላ ይኸውልህ እንደዚህ አይነት prank ምናምን የሚባል ነገር እዛው ከራስህ ጋር ቀልድ።
እኔ እኮ ከሁሉም ከእሱ ካወራው ነገር ለአንተ እናንተ የምትያያዙት ነገር እዚህ ልትደባደቡ ነው እንዴ?
እኔ በጣም ያናደደኝ አይገርምም?
እኔ ጨነቀኝ እኮ።
ግን ጓደኛው ራሱ የሰራልኝ እሱ ነው በቃ
እኔ እንዲህ አይነት prank ነግሮት ይሆናል።
ደግሞ ይኸው እዛ ውስጥ የተደበቀው እሱ ነው የደወለላችሁ።
ነግሮት ነው።
አንተ ግን ማትረባ ሰው ነው። የምር በጣም ነው። ግን እኔ ሳሚን የሰራልኝ ሌላ ሌላ
ደግሞ ጓደኞች አይረዱኝም ምናምን ይላል።
እና ይቅርታ ለ prank ኡ።
ለ prank ኡ ውሰደው ካንኩ ነው።
አስደነገጥኳችሁ።
አስደንግጠው አስደንግጠው ይቅርታ አለ።
ወይኔ አሁን ፍቅር ቢዘኝ እንዴት ልሁን ነው? ልታደርጉኝ ነው?
እኔ ፍቅር እንደዚህ ሲያደርግ አይቶ እኔ አይቼ አላውቅም ሲጀመር። ኧረ እንደዚህ አይነት ፍቅር አይቼ አላውቅም። እኔ ደግሞ እኮ በጣም የሚገርምሽ ከእነሱ ጋር ነው የመሰለኝ የነበረው ሳሚ ራሱ። አይ ስራ ሲሰራ የለውም እኔ ስራ ምናምን ነገር ሲል እንጂማ እኮ እኔ ምን እንትን እል ነበር፣ እጠራጠር ነበር እኮ።
ቸኩያለሁ
ኧረ
ብቻ ይሁንልህ።
በቃ ይቅርታ ለ prank ኡ ይቅርታ ጠይቂያቸው።
እኔ ግን የምር ነው የመሰለኝ።
ይቅርታ።
ጭንቅላቴን አመመኝ ራሴ ደነገጥኩበት።
ኧረ ችግር የለውም።
ደነገጥኩኝ። ካሜራማን ግን እንገናኛለን።
ከካሜራ ውጭ በስተጀርባ
ታያለህ። ቆይ
ግን አስመጥታኝ ነበረ ተርፌያለሁ። በፈጣሪ አንተ
የምር ግን እኔ በጣም ተናድጄ ነበረ።
እኔ ራሱ ከድርጊቱ እናንተ የምትሆኑት ነው የጨነቀኝ እኮ።
ታጣብቀኛለህ። ቆይ አሁን እኔ
እኔ ደግሞ ስራው ላይ እሷ ራሱ ያለችበት መስሎ ነበረ። ግን የሚገርመው አሁን ተደርሶበታል።
ኧረ እኔ ራሱ አላወኩም።
አሁን እኔ መች ነው ቸከስ የሚይዘው ነው? አሁን እንደዚህ ከሆናችሁ እኔ መች ነው የሚይዘው?
አይ እሷ አለ የራሱ የሆነ ስራ
እኛ ምን እናውቃለን? ይሄንም ተዘጋጅቶ ይሆናል።
እና እያለማመደ
ለበኋላ
እያለማመደ ይላል እያለማመደ
መግቢያ ላይ
እና
ብቻ ለማንኛውም
እስቲ ያው ፏ በሉና ማለት ነው። በጣም ይቅርታ ግን እስቲ ቤተሰቦቻችን ሰላም በሉ። ዛሬ ካሜራ እስቲ
ሰላም ሰላም፣ የፈረንጁ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልን። እኛ በጣም ደህና ነን። የፈረንጁ እህት ነኝ፣ ምህረት እባላለሁኝ። ግን ባላሰብኩት መንገድ ተዋወቅኳችሁ። በዚህ መልኩ አልነበረ ልተዋወቃችሁ የነበረው። እኔ ልተዋወቃችሁ ያሰብኩት ጥሩ ነገር ሰርተን በ surprise በምናምን ነበር። እንግዲህ ያው ደንግጠን ጀምረናል። እንወዳችኋለን።
እና bro እስቲ አንቺስ?
ሰላም ሰላም፣ የኛ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያው ከስሜቱ መውጣት አልቻልኩም፣ ደንግጫለሁ። እና የሚገርማችሁ እኔ አሁን ሳምንት አልነበርኩኝም እና በሆነ አጋጣሚ ነው ጓደኛው ደወለልኝና እንደዚህ እንደዚህ ምናምን ሲለኝ የምር ነው የመሰለኝ፣ የሚገርመው ማለት ነው። ግን አንተ የምር ከዚህ በኋላ እንዳይደገመ ደግሞ የሆነ ጊዜ እኔም እንትን ብዬዋለሁ መሰለኝ፣ እሱም ካሳ መክፈሉ ነው። አዎ ካሳ እየከፈለኝ ነው ማለት ነው። እና ብቻ ለማንኛውም ከድንጋጤ መውጣት ስላልቻልኩኝ ነው።
ከእናንተ በላይ እሱ ተሳክቶለታል። እንደው
እሺ ይቅርታ bro፣ ከዚህ በኋላ እንዳይለመድ። የምር እኔ ግን በጣም ነበር የደነገጥኩት። እና ቤተሰቦቼ ከዚህ በኋላ እስቲ እኔ ደግሞ አዘጋጅለትና ጥሩ ስራ እሰራለታለሁ ብዬ አስባለሁ።
ለካሜራ ማኑ ጭምር።
አዎ ግድ ነው እንጂ
አንድ ላይ
ካሜራ ማኑን ነው የምሰራለት የማያሰብኩለት።
ግድ ነው። እና ሳምንት ስላልነበርኩኝ ነው እና የእውነት ነበር የመሰለኝ። ለዛ ነው እንደዚህ የዚህን ያህል እንትን ልደነግጥ የቻልኩት እንጂ አንድ ላይ ብንሆን ኖሮ በአንድ ቀን ውስጥ እንደዚህ ይሆናል ብዬ አላስብም ነበረ። ብቻ ተሳክቶላል። የሚገርም ነው።
ፏ አደርጋችኋለሁ፣ እንዳትፈሩ። ቤት አዝናናችኋለሁ።
አይወርድም።
እስቲ
ፏ እንላለን ቤት ላይ እኔ ያለሁ
እሱ ያለለት የኔን እንባ። እና ቤተሰቦች ለማንኛውም አሁን ወደ ቤት እንሂድና
ቆይ አንዴ እኔ ቤተሰብን ሰላም ብዬ እመጣለሁ። እናንተ እደርስባችኋለሁ። እና ቤተሰብ ተመትቼ ነበረ። ለትንሽ ነው የተረፍኩት በሞትና በህይወት መካከል። ግን ሽታ ያበደ ነው፣ ሽታ የሌለ ነው፣ የማዘር ነው። ያው እኔ ከማዘር ሌላ ወፍ። እና ቤተሰብ የዛሬው ቪዲዮ ይመስል ነበረ። ካሜራማን ግን አንድ ቀን አንተ ራሱ መስራት አንድ ቀን ሰራልሃል። እንደዚህ አድርጋኝም አትቀርም። ተርፈናል። ዋናው መትረፋችን ነው። አንተ ኃይለኛ ነው፣ ግን ዛሬ ነው የማውቀው ኃይለኛ መሆኑን። አንተ ለጥፎ የነበረ። እና family የዛሬው ቪዲዮ ይመስል ነበረ። ቪዲዮ ከወደዳችሁት comment ኣችሁ እንዳይለየኝ፣ subscribe እያደረጋችሁ ይህን ሳቂታ family ተቀላቀሉን። 50,000 ልንገባ ነው፣ ትንሽ ነው የቀረን፣ በቅርብ እንገባለን እና በሌላ ቪዲዮ እስክንገናኝ ድረስ ደህና ቆዩልን። ቻው።